የምትባለው ማለት ነው። እኔ ከመጀመሪያው ሲጀምር ወንድ አትመስለኝም። ይቅርታ አድርግልኝ፣ ወንድ አትመስለኝም። Baby hair ን አበጥረ፣ ቅንድብህን ከፍለክ፣ እንደዚህ ከፍለክ፣ ጺምህን አበጥረ፣ ታጥበ ታጥመ እስቲ ማርገ የምትመጣ ወንድ ሲጀመር ወንድም አትመስለኝም። ሀቅ ስነግርህ ማለት ነው። እኔ ያው ደረጃ እነሱ ናቸው፣ በእነሱ step ነው የምትሄደው። ሀቅ ስነግርህ ማለት ነው። ደግሞ ሲቀጥል እንቀጥላለን። ያው ያወራኸው ወሬ በጣም ደም የሚያፈላ ንግግር የተናገርከው አንተ አሁን ሰው ሆነህ ነው ወጥ በስዕል አላመልክም አለችኝ፣ እንደዚህ አለችኝ። አንተ ደነዝ፣ ሲጀመር ቀድሞውን ሴት ታውቋለህ? ሃይማኖቱን ታውቋለህ እንዴ? አታውቀውም እኮ። በአንተ ቤት በሃይማኖት አድርገህ እሷ ልታስጠምር ነበር ፕላንክ አይደለ? አላማክ። ቀድሞውንም እኮ አብረው ሲያዩዋት እኮ ከእሷ ጋር እንደማይሆናት cheat እንደምታደርግ ወመቴ እንደሆንክ እኮ በ comment ሰጥተዋል እኮ። በራስ ቪዲዮ በእሷም ቪዲዮ እየገቡ ጥሎሽ ይሄዳል። ይሄማ እንደዚህ ነው፣ ይሄማ እንደዚህ ነው ተብሎ ሲሰጥ አልነበረ እንዴ? ምን ይገርማል? ያንተ ቪዲዮ cheat ማድረግ፣ ያንተ ሌላ ሴት ጋር መጋደም ወይ ሌላ ሴት መጀናጀን እኛ አያገባንም ብላለች። Comment የሚሰጡ ነበረ። ስትሽሞነሞን የምትውል ወንድ፣ አንድ ሴት ጋር ጸንተ የምትውል ወንድ አይደለህም። Oh my goodness ሊያዬ፣ ትላንትና ላደረጋችሁት ጌታ እግዚአብሔር ይስጥልን፣ እናመሰግናለን። በጣም ነው የማመሰግነው። በወጣ የትካይ ፍቅር ስሜት ሆኜ እያወራሁ ነበረ። ብር ገባ ደግሞ። አይ እስኪ ጣኑ ላጭ ሰማይ ብር ገባ። ብር ሲገባ ምርቃት አለ እና አንተ ማለት ነው የምሬ ነው፣ እውነቴን ነው guys፣ እኔ የተሰማኝን ነው የምናገረው። መተክ እርግጠኛ ነኝ በእድሜ ከእሷ ትበልጣለህ፣ በእድሜ ከእሷ ትበልጣለህ። መተክ እሷን ለማስጠመድ፣ እሷን ለማስተቸት፣ እሷን ለማሰደብ የሄድክበት አካሄድ በጣም ስላናደደኝ አንተን ነው የምሰድብክ። እኔ ዋንቲያን እንደ ትንሽዬ ልጅንም እንደ ሴትም ስለሆንኩኝ እናትም ስለሆንኩ ነው እንደዚህ የምናገራት። በነገራችን ላይ በዚህ ቪዲዮ አንተን ነው መረገጥ ያለብክ። አንተ ራስህ ቁጭ ብለክ ስትቆረጥም ስትበላ፣ እሷ የሰራችበትን promotion የሰራችበትን ብር እያደረግክ አብረክ ካፌ ለካፌ ስትዞር ምን ስትል፣ አንድ አይነት ልብስ ስታስለብሳት ምን ስትል ብሯን አድርገህ መልኳንም ምኗንም ሴትነቷን ከተጠቀምክ በኋላ መተክ ሚዲያ ላይ እኔ እና እሷ እንደዚህ ነው እንደዚህ በሃይማኖት አልተስማማም። መጀመሪያውንስ ተጠይቀሃል እኮ፣ ችግር የለብንም አላልክም እንዴ? እሷን በሃይማኖት አይ ምን ለማለት ፈልገህ ነው? ቀድሞውኑስ ሃይማኖትን ያከበርክ ወንድ ብትሆን ኑሮ ሌላ ሃይማኖት ትሄድ ነበር እንዴ? ፍቅር ነው ፍቅር። አረ እናውቃለን ፍቅር ምን እንደሚያደርግ። ፍቅርማ ያስደርጋል። አዎ ግን እኛ ሃይማኖት ያንተም ሃይማኖት የእሷም ሃይማኖት የማይፈቅደውን ነው ሁለታችሁም ያደረጋችሁት። በአንድ ቤት ውስጥ ሁለት ቢላዋ relation ስለሆነ ነው አይደለ? ፈልገህ ነው፣ አምነህ ነው፣ ወደህ ነው ያደረግ። ከዛ በኋላ ወጥተህ እሷን ለማስጠላት ከህዝበ ክርስቲያኑ ጋር ከህዝበ ኦርቶዶክስ ጋር ለማያያዝ፣ ይህ ህዝብ ሃይማኖት በሃይማኖት መንገድ ትንሽ ነገር ስለሚበቃው እሷን ለማያያዝ ለማስጠመድ ደስ ይላል። መጀመሪያውን አንተ ስዕል አድኖን አክብረዋል እንዴ? ልክ ከዋንቲያ ጋር ከተጣላ በኋላ ሚካኤልና ገብርኤልን ይዘህ መጥተህ መዝሙር መዘመር ጀመርክ። ስታይን በቃ እኛ መስቀል አንገታችን ላይ ማተብ ላይ ያደረግነው በቃ ሁላችንም ምስኪኖች ነን አይደለም? አንናገርም። ውይ ተመልሶ መጣ፣ ወደ እግዚአብሔር ቤት ተመለሰ ውይ ምናምን የምትባል ትቀጠቀጣለህ፣ ትቀጠቀጣለህ። አንተ እሷ ልታስቀጠቅጥ ነበር። አንተ ነህ እንደውም የተቀጠቀጥከው። ልንገርህ አይደለም፣ ከእሷ ይበልጥ አንተ ነህ የተቀጠቀጥከው። ከእሷ ይበልጥ አንተ ነህ የተቀጠቀጥከው። ምክንያቱም እሷ አብረሃት ነበርክ። ብትለያይ እንኳን አፍን ዘግታ ትለያይ። አንተ በአንተ ቤት smart ኡ ነህ። በሃይማኖት እሷ ልታስጠምድ ቀድሞ ሁኔታ ባያከበርከውን ሃይማኖት ነው እንደዚህ ብለህ የምታወራው። ቀድሞውን አክብረዋል እንደ ሃይማኖቱን አክብረዋል? አላከበርከውም እኮ። እንዳንተ አንተ ነህ እንግዲህ ለነገ አንተን ለሚመስሉ ሰዎች ስለ ሃይማኖት የምታስተምረው። ከዛ መጥተህ ማርያም ገብርኤል ብለህ ስዕል አድኖ ይዘህ ትዘምራለህ። ሾካካ፣ የወንድ ሾካካ። ለነገሩ አንተማ የወንድ ሾካካ ነህ፣ የሴት ሾካካ። መልክ ራሱ የሴት ነው። ከዛም በኋላ ደግሞ ሲጨምርበት የወንድ ሾካካ። ቅንድቡን ያበጥራል guys፣ baby hair ኡን ያበጥራል። መጥቶ ደግሞ እንደ ሴት ቁጭ ብሎ ያወራል። ወሬው ራሱ እንደው ወሬው ቅጥል አላረጋችሁም? የሀገሬ ልጆች እርር ድብን አላረጋችሁም? ወሬው ራሱ ቁጭ ሴት እኮ በልጣጣ የሀብታም ልጅ ሴት ስታወራ baby hair ኡን ደፍቶ። ስርዓት ያዙ፣ ስርዓታችሁን ያዙ። እርስ በርሳችሁ ተባልታችሁ ተጠማምታችሁ ተላልሳችሁ ተጎራርሳችሁ ከጨረሳችሁ በኋላ ወደ ሚዲያ ሃይማኖት፣ ብሔር እያመጣችሁ እያስታከካችሁ ህዝብን አታጣሉ። ህዝብን አታጣሉ። የምሬ ነው guys። እመቤቴን ፈልገው ፈላልገው ተፈላልገው ራሳቸው ተላልሰው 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 ከጨረሱ በኋላ መጥተው እኛን ያጣሉናል። እስላሙን ከክርስቲያን፣ ክርስቲያኑን ከሙስሊም፣ ፕሮቴስታንቱን ከኦርቶዶክስ። እነዚህ ናቸው እኮ የሚዲያ ሰው እኮ ናቸው እያባሉን ያሉት። እናንተ እኮ ስላልገባችሁ ነው። እመቤቴ እዛው ከጨረስክ አፍን ዘግተህ ትቀመጥ። ምን አባዚህ ሃይማኖት አስጠራ? ቀድሞውኑ እኛ ጋር ስትመጣ ስለ ሃይማኖት ስንጠይቅ ምንድን ነው ያልከው? እናንተ ሰዎች እንደዚህ በሚያወሩ ሰዎች አታበረታቷቸው። እንደዚህ የሚያደርጉትን ሰዎች አትደግፏቸው። በእነዚህ ደካማና በእነዚህ ቆሻሻ ሰዎች ነው እኛ በሃይማኖትም በዘርም እየተጣላን ያለ ነው። ሚዲያ ላይ ወጥተው እንደልባቸው አሁን እንደው የእሱ ንግግር እንደው እግዚአብሔር አንዳንዴ ጥሩ ነው የሆነ ትመለከታላችሁ፣ ገብቷችኋል። አንዳንዴ እኮ እግዚአብሔርም ያግዛችኋል። እሱ የመጣበት አካሄድ እኮ ፕሮቴስታንቱና ኦርቶዶክሱ እኮ እንዲሰዳደብ እኮ ነበር። በሃይማኖት ሙልጭ ተደራርጎ እንዲሰዳደብ ሙልጭ ተደራርጎ ማለት ነው የመጣበት ወይ በስዕል አላመልክም ብላለች። በስዕል አላመልክም ስላለችኝ በቃ በሃይማኖቴ ደግሞ ምን አባ መጀመሪያ interview ስታደርግ ምንድን ነው ያወራኸው? ምንድን ነው ያልከው? ምንድን ነው ያልከው? ጨምላቃ እኛ የእናንተ መጨማለቂያ ነን እንዴ? ምን አይነት ወሬ ነው የምታወሩት? ስንት አለ ደካማ ሰው፣ ስንት አለ በሃይማኖቱ ስስ ሰው፣ ስንት አለ እናንተ የምትናገሩት ነገር ትክክል ነው ብሎ የሚያስብ ሰው ስንት አለ። ኦ ልክ እኮ ነው ምናምን ብሎ ፕሮቴስታንቱን የሚሰድብ፣ ኦርቶዶክስን የሚሰድብ፣ ስለ አድኖ እንድትሰራ ወይ እሱ እኮ ስዕሉ እኮ እንደዚህ ተብሎ እንዲሰደብ ነበር የፈለግከው። አስከበርከው ሃይማኖትን። እስኪ መጀመሪያ ወንዱን እሺ፣ ከንፈርህን chapstick እየተቀባ baby hair ን እያበጠርክ ቅንድብን ከፋፍለ እየመጣክ የምትሆን ወንድ ስለ ሃይማኖት ማውራት እንኳን አትችልም። አስተውል። ዋጋ የሚያስከፍላችሁን ነገር አትናገሩ። ዝም ብለህ መጥተህ ስለተንቦረቀቅክ አንተ ትክክል ነው ወይ ፕሮቴስታንት እንደዚህ ብሎ እንድትሰደብ እንዲሰደብ ነበር የፈለግከው። ቀድሞውንም ኦርቶዶክስን ያሰደብኩ እኮ አንተ ነህ፣ እሱ አይደለችም። ቀድሞውንም ኦርቶዶክስ እንዲሰደብ እኮ ያደረግከው አንተ ነህ። እናንተ ነው እንጂ እኛ የምንሰድበው እሷን ነው እንዴ? እሷን በሴትነቴ ማድረግ ያለብኝን መናገር ያለብኝን እናገራለሁ እንጂ ጀግና ሴት ናት። በሃይማኖቷ ድርድር አታውቅም። አንተ ነህ እንጂ ሽልጥልጥ፣ አንተ ነህ እንጂ ልፍስፍስ አንተ ነህ። እሷ ጀግና ናት። አጉል ታየው ታየው አጉል boyfriend ደረስኩኝ፣ አጉል boyfriend ያዝኩኝ ምን ያለ እድሜሽ እንጥጥጥጥ ውጥጥጥጥ ውጥርጥጥጥራሽ መልሶ ጥሎሽ ሄደ። የሴት ልጅ አንድ ሴት ልጅ ታሪኳ ይሄ ነው። ልክ እንዳንቺ የሚሆኑ ሰዎች ማለት ነው። እንዳንቺ የሚሆኑ ሴቶች፣ እንዳንቺ የሚሆኑ ህጻናቶች መጨረሻቸው ይሄ ነው። አሁንም ነገ የሚመጣው ወንድ ይመጣል። ለልጅሽ ምን እያሳየሽ ነው ተሳድጊው? ከዛም በኋላ ሄደ ታረገብኝ። መጀመሪያ ተረጋጊ፣ ኑሮ ኑሪ፣ ስራሽን ስሪ። አራዳ ከሆንሽ ገንዘብሽን ያዢ። አትበይ። ቲክቶክ ነገር ሊጠፋ ይችላል። የሆነ ነገር የሆነ ነገር ሊሆን ይችላል። Act አታሳይ። ወንድ መቀያየር አይደለም ገንዘብ መቀያየር። ለድሮስ ላይሄድ ነው። ገና ቂጣችሁን ያልጠረጋችሁ ሰዎች እኮ ናችሁ። Relation ባሌ ፍቅረኛ አሪፍ ነው የምትባባሉ በላያችን ላይ ለመኖር አይደለም፣ ለህይወት አይደለም፣ ለስራ አይደለም። ሞራላችሁ I swear እኔ የምሬን ነው። ሞራላችሁ ይሄ ለመታየት የሴትነትን ነገር ይሄ አሁን የምታዩት by the way ስለ ቲክቶክ ጉድ ነግራችኋለሁ። Guys ቁጭ በሉ። ያየሁትን ጉድ ትላንትና መቼም ቲክቶክ ላይ ከነበራችሁ live ላይ ከእናንተ ጋር ሁኜ፣ የምሬ ነው፣ ከእናንተ ጋር ሁኜ የተላከልኝን ቪዲዮ ደንግጬ አብዬ ሳይ ነበረ። እግዚአብሔር ነው የምላችሁ፣ ትደነግጣላችሁ፣ ማመን ያቅታችኋል። እመቤቴንን ነው የምላችሁ፣ እመቤቴንን ሰውነታችሁን ይወራችኋል። የቲክቶክ ሴቶች፣ የቲክቶክ ህፃናቶች ቪዲዮ የሚልኩት ቪዲዮ ወደ ስንት ነው? ስድስት ቪዲዮ ነው የተላከልኝ። Faint ነው የምትሰሩት፣ faint ማለት ነው። እና አንዳንዴ ስትመጡ ስራ ነው okay፣ ማስታወቂያ ነው okay፣ relation ደብቂ። ምን አባሽ እዚህ ትመጻደቂያለሽ? ላያችን ላይ መተሽ ጨምላቃ ባለጌዎች። ነገሩ ቢነገራችሁም ያው ነው። በእናንተም ተቀና ይባላል። አይ መድኃኒዓለም እንደው ምን ይሻለናል እንደው አይ። የሚመራት ህፃን ነው ወይ ህፃን ይላችሁ። እንደዚህ እንደዚህ አትበሉ። የሰው ልጅ እኔ አሁን ለምሳሌ እናት የለኝም። እኔ እናት የለኝም። እኔ እናት የለኝም። ወይም ሊቾ ተይ የሚለኝ ሰው የለም። ግን ህይወት ያስተማረኝ ልጅ ነኝ። ገብቶሻል?
እኔ ትላንትና social media ስጠቀም እኮ አውቋለሁ። ስለ ወንድ አይደለም እኛ ስናወራ የነበረው፣ እኛ መደነስ ነው። ከነከስክሳችን አልጋ ላይ ወጥተን መጨፈር ነው። የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? የማዳም ቤት ምናምን ከማለት ከሪ ወንድ እንደዚህ አይደለም እኛ የምንለው። እኔ ትላንትና ልክ እንደሷ ነኝ ማለት የሆነ step ስለቅ በ comment ና በቪዲዮ የሚናገረኝ ሰው ብዙ ነበረ። አቤት አቤት ቅናት ነው ያልሽኝ ማለት ነው። እግዚአብሔር ይመስገን በሷ ልክ ነው። አንቺ anyways እንደዚህ ለሚያጠፉ ሴቶች ወይም እንዲህ ለሚሰሩ ልጆች ትክክል እኮ ናት። አሁን አለች አንድ አሜሪካ ምትኖር፣ ትክክል ናት። ጌታ ኢየሱስ ጌታ ባረካት ልጅቷን። እግዚአብሔር ምን ታርጋችሁ አልተሰበረችም፣ እንደዚህ አልሆነችም። ልጅሽ ብትሆን እንደዚህ ትመክሪያታለሽ? አትመክሪያትም። የእናትሽ ልጅ ብትሆን ያለ እድሜዋ ወጠጥ ወጠጥ ብትል ወጥተሽ እንደዚህ ሲያልሽ አትያትም። የሰው ልጅ ስለሆነች ይሄ viral ነገሮች ተቃራኒ ብር የምናገኝበት ነገር ስለሆነ ነው እንጂ እውነታውን እኮ ሁላችሁም ታውቁታላችሁ። ትክክል እንዳልሆነ ታውቁታላችሁ። Of course ገንዘብ እየሰራሁባት ነው እና ብቻዬን በበደረቁ ልደርቅልሽ ነው፣ ምን አገባኝ። ግን ደግሞ ብር ስሰራበት እውነቱን ተናግሬ ነው ብር የምሰራበት እንጂ ለእንትን እንድትይኝ አንቺ እንድትወጂኝ ምናምን አንተ እንድትወደኝ አይደለም። የሚሰሩትን ስህተት በግልጽ ነው የምናገረው። በግልጽ ነው የምናገረው። ትክክል ምን ታድርግ እሷ፣ ምን ታድርግ እሷ፣ መሰበር አልነበረባትም። ከዛ ሁሉ ፈተናና ፈተና ስቃይ ነው። ከዛ ሁሉ ፈተናና ስቃይ የኢትዮጵያ ሕዝብን ያወጣት ምንድን ነው የምታወሩት? ካለችበት ጭንቀት ካለችበት ችግር ለኢቢኤስ ከዛም በኋላ ደግሞ ለኢትዮጵያ ሕዝብ ምንድን ነው የምታወሩት? ልክ እንደሱ አይነት ስንት ስቃይ የደረሰባቸው ነው ተሰብረው የቀሩ አይደለም። በእሷ እድሜ ላይ እኮ ተደፍረው HIV ይዟቸው በየቤቱ የተቀመጡ ህጻናቶች ሴቶች እንዳሉ አታውቁም? ይሄንን የሚያስታምማቸው ፌስቱላ ታመው የተኙ ሴቶች ህጻናቶች እንዳሉ አታውቁም? ምንድን ነው የምትሉት? መታችሁ አንዳንዶቻችሁ no አይደለም፣ ስህተት ስትሰራ ስህተት፣ ይሄ እድሜው አይደለም። እንደዚህ መጀመሪያም ብለናል። እንደዚህ እንደዚህ ጥሩ አይደለም። ነገ ለሚመጡ እናንተን ለሚመስሉ ሴቶች እነሱን እያዩ ነው በየቤቱ ለሴት ለወንድ ልጅ በየቲክቶክ ቪዲዮ ህፃናት ጡቷ ገና ያልወጣች እንድች ያለች ጡት ጉጥቁጥ ያለች ቪዲዮ እያሸች እንደዚህ እያደረገች ቪዲዮ የምትለቀው ቲክቶክ ላይ ነው ጉድ እያየን ያለ ነው። ሰው ሲናገር እውነታን ይዛችሁ ተናገሩ። እውነት ማለት ጭንቅላታችሁ ያውቀዋል። አንቺም ታውቂዋለሽ፣ ሌሎችም ታውቁታላችሁ። መብታቸው ነው እንዴ! ሚዲያ እኩል ነው። ነፃ ነፃ እንትን የሰጠን ግን አጠቃቀማችሁን ሲሳሳቱ መናገር። አሁን እውነት ለመናገር እንደው ነገሩት እንደው ቀጠለላል እንጂ እሱ የተናገረው ነገር ትክክል ነው። እናንተ ደግሞ ቁጭ በል አንቺ ዋንቲያ፣ በእናትሽ በእናትሽ ገንዘብ ስታገኝ ደስ ይለኛል። ልጅሽን ተንከባክበሽ ስታሳድጊ ደስ ይለኛል። በ relation በወንድ ጉዳይ ግን መተሽ እሽቅንብርጥ ሲልብሽ ታስጠይኛለሽ። በእውነት ነው የምልሽ፣ በጣም ነው የምታስጠይኝ። እህቴ ብትሆኚ ጨፍልቄ ነው የምገልሽ እንደዚህ ይዤ አናት አናትሽን ብዬ ገብርኤልን እንደዚህ ረጋ በይ። አንቺ አንድና አንድ ማሳደድ ያለብሽ ገንዘብና ገንዘብ ብቻ። በአንቺ ህይወት ውስጥ ሊኖር የሚገባው ልጅሽና ገንዘብ ብቻ። እርግጠኛ ነኝ ይሄ ልጅ ከአንቺ ጋር ቢመጣም ያለሽን ተካፍሎ ነው የሚበላው። በእርግጠኝነት ነው የምነግርሽ። አንቺ ለልጅሽ የምታስፈልጊ ሰው ነሽ። ልጅሽ አባት የላትም አይደለ? አንቺ ነሽ ልጅሽን እያሳደግሽ ያለሽው። So ነገ የሚፈጠረውን አታውቂ። ለልጅሽ ብቻ አብሬሎ ገለመሌ ቡትቶ ምናምን ተይዛ ኩሽኩሽ ልጅሽን ገንዘብሽን መተሽ ባሌ ስራ ነው promote ትሰራላችሁ። በጣም ጎበዝ ጎበዝ ልጅ በዚህ ማደንቅ ጓደኛዬ ነው። እዛ አባይ ሚዲያ ላይ ቁጭ ብሎ አይታችኋል። በመጀመሪያ ደረጃ ያው ጋዜጠኞቹም የሚያቀርቡትንም አያውቁም። ያው ጊዜው የቲክቶክ ስለሆነ ከቲክቶክ ያሉትን እየለቃቀሙ ለእንግድነት አቅርበው የጋዜጠኝነት እንትንን ያጠፉታል። ለሁሉም ለብሩ ነው። By the way ልንገራቸው፣ እኔም ለብሬ ነው፣ እነሱም ጋዜጠኛ ብለው በሚዲያቸው የሚያቀርቧቸውም ሰዎች ለገንዘባቸው ነው። ለየትኛው ገንዘባቸው? ለዩቱብ view ዋቸው ነው ሁሉም የሚሰራው ማለት ነው። ግን እውነታን አይደለም የሚያስተላልፉት። ትላንት ስንት ነገር ተብላ የነበረችን ሴት ከ boyfriend ዷ ጋር አምጥታ interview ማድረግ ይሄ ራሱ ጥሩ ተገቢ አይደለም። እንደ እኔ ነው፣ እንደ ኢትዮጵያዊ ሴት፣ እንደ ኢትዮጵያዊ እናት መልሴ ይሄ ነው። ሲቀጥል ተረጋጊ ዋንቲያ please ተረጋጊ። ስራሽን ስሪ፣ ጥበሺ። ደርሰሻል፣ already ጀምረሻል። አትጥበሽ የሚልሽ የለም። ግን ተረጋጊ። የግል ህይወትሽ የግል ነው። አንቺ ገና ታዳጊ ነሽ፣ ልጅ አለሽ። እግዚአብሔር ባርኮሻል በልጅ። በዚህ እድሜሽ ይችን የመሰለች ልጅ አለሽ። ተረጋጊ እሺ፣ እርግት በይ። የ relation ሽን እዛ ሚዲያ ላይ አታምጪ። ልጅሽ አብራሽ ነው የምታድገው። አብራሽ እያየችሽ ነው የምታድገው። ነገ ያንቺ ልጅ ስታድግስ ምን ይዛ ነው የምትወጣው? ተይ ዋንቲያ ተይ እሺ። ላንቺ ነው የምልሽ።
Prank ም ሆነ ተረት ተረት እኛ እንድንናገርላቸው ነው ቪዲዮ የሰሩት፣ እኛ እንመልስላቸዋለን። Prank ነው ብሎ ከመጡ ይሄንን ነገር እኛ accept አናደርገውም፣ እንደዚህ እንመልስላቸዋለን። አይ እውነት ምንስ ቢሆን prank ነው። በሃይማኖት ተረት ተረት በቃ የኦርቶዶክስ ሃይማኖት ተረት ተረት መቀለጃ አደረገው prank የሚሆነው። እንቀጥላለን። እኔማ እንደው boyfriend ዷ ድሮም ብያቸዋለሁ። በመጀመሪያ ደረጃ ጺሙን የሚያበጥርና baby hair አውጥቶ የሚወጣ ወንድ አይደለም ለትዳር አይደለም ለ relation፣ ትላንት ባለፈውም ተናግሬዋለሁ። ለአዳርም አይሆንም። ለአዳር ለአንድ ቀን አዳር ራሱ አይሆንም። Baby hair ኡን አበጥሮ እንደ ሴት የሀገሬ ልጆች እንደዚህ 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 ቅርጽ አውጥቶ ጺሙን እንደዚህ አድርጎ አበጥሮ ምን guys አልደረሳችሁም እንዳንል ይሄን ጀምራችኋል። እኔ ማክረም እኮ የሚለኝ guys አልጀመራችሁም። ህፃናቱ እንዳንላችሁ እንዴት እንደሚገባ እንዴት እንደሚወጣ አንቺም እንዴት እንደሚወለድ አውቃችኋል። ደርሳችኋል። ህፃን አይደላችሁም፣ ትልቅ ሰው ናችሁ። በመጀመሪያ ደረጃ ማለት ነው። ህፃን ምናምን ልጅ የምን አባሽ ህፃን የምን አባ ህፃን፣ ትልቅ ሰዎች ናችሁ። Already ባልና ሚስት የሚለውን ነገር አውቃችሁ ወይም ደግሞ relation የሚለውን ነገር ጀምራችሁ room ይዛችሁ አልጋ ይዛችሁ ፍቅራችሁን እያጣጣማችሁ ደስታችሁን እያጣጣማችሁ መኖር ጀምራችኋል። ህፃን አይደላችሁ። ተግባራችሁ የህፃን ነው። ልክ ነው። ስራም ሆነ ፍቅርም ሆነ ታሪክም ሆነ ምንም ሆነ እናንተ ወደ ሚዲያ ስታመጡ እኛ እንድንናገርላችሁ ስለምትፈልጉ ወይም ደግሞ በሰዎች ለመታወቅ ነው። ጥሩ በስራ ነው፣ ቢዝነስ ነው፣ viral ቪዲዮዎቻችሁ እንዲወጡ ነው። ጥሩ ይሁን፣ እሰይ። ግን ምን ነው እንዲቀጣጣችሁ ተበሳበሳችሁ፣ እንደው ብስብስ አላችሁ። እንደው በቃ ወጣትነት በወንድና በሴት ብቻ ነው የሰው ልጅ ገንዘብ የሚያገኘው፣ famous የሚሆነው፣ ዝነኛ የሚሆነው። አቤት የቲክቶክ አቤት እንደው እመቤቴን የቲክቶክ የተዘጋባችሁ ጊዜ ምን እንደሚውጣችሁ እዚህ ሀገር ያላችሁ ቲክቶከሮች። አንተ ና ቁጭ በል አንተ። By the way ይሄ መጀመሪያ ለሱ ነው። በሩን በረከፈት አድርጊልኝ ለአንተ ነው። በመጀመሪያ ደረጃ 3 ወርም ይሁን 2 ወርም 5 ወርም ይሁን 6 ወርም አጣጥመ ሸክሽከ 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 ክፋችሁ እንጂ ምን ነው በቃ እንደሱ አድርጊ እንደሱ አድርጊ። ሸክሽከ አጣጥመ ቁርጥም አድርገ በልተ በዚህ ይሻላል በዚህ ይሻላል ብለህ አገላብጠ መጥምጠህ ማለት ነው። ቀድሞውኑ እሷ አንተን እንደ ወንድ አስባት መስጠቷ ራሱ ያናዳል። ለነገሩ ልጅቷ ዝም ብላ ናት። ያቺ ፊዮና ናት እሳት፣ ፊዮና የሚሏት እሳት ናት። Guys እሺ ቁጭ በሉ። ተራ በተራ ነው የምቀጠቅጣችሁ። ቆይ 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 እና guys ልንገራችሁ፣ ፍቅር ፍቅር ፍቅሬ ውዴ ሆዴ ማሬ ባሌ ጌታዬ ምናምን እንደዚህ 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 እያላችሁ አረ ቀስ በይ፣ አረ ተይ ዋንቲያ ተይ፣ አንቺ ልጅ ተይ፣ እንደዚህ መሆን ጥሩ አይደለም ተይ። እንደው guys ግን ማለት ነው እንደው እኔ ግርም የሚለኝ ገንዘብ እኮ የማይቀይረው ነገር የለም። ግን አመጣጣችንን እንቀይረዋል ገንዘብ? እስኪ ይሄን ጥያቄ በ comment መልስልኝ። ገንዘብ እኮ ማንነታችንን አይቀይረውም። ያለንን ነገር ሊቀይረው ይችላል። Life style ኣችንን ሊቀይረው ይችላል እንጂ እኮ ማንነታችንን እኮ ገንዘብ አይቀይረውም። የምሬን ነው። ዱርዬ ሆነህ ሀብታም ከሆንክ ዱርዬነትህ ይቀጥላል። ምንም የሚቀይረው ነገር የለም። ገንዘብ ስለመጣ ምንም የሚለውጠው ነገር የለም። ዋንቲ ቆይ ዋንቲ ያልጀምር መቼም እንደው ሳልናገርሽ አላልፍ። ስታወራ ተሞላቃ ልክ እንደ ሀኒ እንደምትባለው ጓደኛችን ተሞላቃ ያደገች ሀብታም ልጅ መሰለኝ ስታወራ ረስታው ኢቢኤስ ላይ ስታወራ የነበረውን ድምጿን ረስታው። እውነት አይ መድኃኒዓለም፣ አይ መድኃኒዓለም፣ እንደው እኛ ምን ይሻለናል? እንደው የሀገሬ ልጆች ኑ ሳቁ እስኪ። ሰሞኑ ሳቅ ጠፍቶባችሁ ነበር። ኑ ሳቁ። እኔ ነኝ በደንብ አድርጌ የሚይዝላችሁ። እናንተ ከላይ ከላይ ነው ሊያሾ ስታወራ ነው የምትሰሙት። ኑ ቁጭ በሉ። ዋንቲያ አንቺ ቀልጠፍ ብለሽ አውሪ። ህፃን አይደለሽም፣ ትልቅ ሰው ነሽ። እሺ ምንድን ነው የሚያሟዝዝሽ? ምንድን ነው የሚያሟዝዝሽ? ምንድን ነው የምትሟዘዢው? አዎ አንቺ መቀጥቀጥ አለ ይቀጠቀጣሉ። Guys በተራ በተራ ነው የምንቀጠቅጣቸው። እሺ እንደው guys ስለ ገረመኝ ነው። በነገራችን ላይ ስለ ገረመኝ ብቻ ነው ያልኩት። እንደው ስታወራ ሰምቻት ይሄ ከጥፍሯ ጋር ማለት ነው ከጥፍሯ ጋር። በነገራችን ላይ ልንገራችሁ፣ ቲክቶክ ላይ ምናምን ቪዲዮ ሲቆረጥ ምናምን እዛ ጋር ሲሄድ አንዳንድ ሰዎች ምን አገባኝ ስላልወደቀች ነው ምናምን። እኔ by the way ሴት ልጅ እንድትወድቅ አልፈልግም፣ ግን አመጣጣችንን አኗኗራችንን ያለንበትን ነገር መዘንጋት የለብንም። ኑሯችንን አምነን ነው ለውጣችንን ማየት ያለብን እንጂ ይሄ ሰዎች ዘንድ የሆነ ነገር ለመወደድ፣ የሆነ ነገር የሆነ attention ለመፈለግ ብዬ ማለት የለብኝም። የድሃ ልጅ ነኝ። የድሃ ልጅ ጎመን በቂጣ በልቻለሁ። የጎመን በቂጣ በልቻለሁ። So አሁን ጎመን በቂጣ አልበላም እና ምንድን ነው የምበላው? ክትፎ በቆጮ እያልሽ ነው ማውራት ያለብኝ። እኔ እንደዚህ ብሎኝ ከዛ እግዚአብሔር ምስክሬ ነው። እንዲህ እዛ ቤት ላይ ለምን አላልሽንም? Guys፣ ለምን አላለችንም? ግን ጢልማጥስ እንደው መከራችንን አይ እንደው የ social media አይ guys፣ አይ ይሄ action ኗን አይታችሁታል guys? የምታደርገው action እንደዚህ የሆነ ነገር በቃ ትልቅ የሀገር ላይ የሆነ ነገር በእንትን ሰርታ በቃ የሆነ ትልቅ invest ያደረገችው ነገር ያለ ነው የምትመስለው። እናትዬ አሁንም ስምሽ የተነሳው እኮ በሙሙ ነው፣ በእንደዚህ በእንደዚህ በሚደራረገው ነገር ነው ስምሽ የተነሳው። By the way በጥሩ ነገር እኮ አይደለም። አሁንም ስምሽ የተነሳው wow ትላንት ወደቀችዋ ልጅ፣ ያቺ ምስኪኗ ልጅ፣ ያቺ ምስኪን ቦቅቅላ ልጅ ወለደችው ልጅ ምናምን እንደዚህ no, no, no አይደለም።